የሳምንቱን አበይት የፋይናንስ ዜናዎች ዋናዎቹን በማስቀደም እጀምራለሁ። የኢትዮጵያ ብር ከዶላር አንጻር መውደቁን ስለመቀጠሉ፣ አማራ ባንክ አዲስ ዋና ስራ አስፈጻሚን ስለማግኘቱ፣ የኢትዮጵያ ቡና በአንድ ወር ብቻ ሪከርድ የሆነ የኤክስፖርት ገቢ ባሳለፍነው የፈረንጆቹ August ስለማስመዝገቡ፣ ባሳለፍነው አሮጌ 2016 ዓመት ሁሉም የኢትዮጵያ ባንኮች ሀብት በአንድ ላይ ከ3 ትሪሊየን ብር በላይ ስለመሻገሩ፣ በስተመጨረሻም ገንዘብ ሚኒስቴር አዲሱን የመንግስት ሰራተኞች ደሞዝ ጭማሪ ወደ ስራ ማስገባቱ በዛሬው የፋይናንስ ዜና የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾች፣ ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ ነኝ። በዚህ ቻናል በየሳምንቱ እሁድ ልክ በ9 ሰዓት የሳምንቱን አበይት የፋይናንስ ዜናዎች እንዲሁም ደግሞ ሐሙስ በ9 ሰዓት ትምህርታዊ የፋይናንስ ቪዲዮዎች እንለቃለን። እስካሁን ቻናሉን subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ like ና share፣ comment ማድረጋችሁ ደግሞ ቪዲዮ ለብዙዎች እንዲደርስ እንደሚያደርግ እያወቃችሁ እንዲሁ እንድታደርጉ እየጋበዝኳችሁ ወደ ዛሬው የዝርዝር ዜናዎች የምገባ ነው የሚሆነው። በመጀመሪያም ባሳለፍነው አሮጌ ዓመት መጨረሻ ላይ በገበያ ዋጋው እንዲወሰን የተደረገው የብርና የውጭ ሀገራት የገንዘብ ምንዛሬ አሁንም ድረስ የመረጋጋት ምልክት እየታየበት አለመሆኑ ተሰምቷል። ባሳለፍነው ሳምንት አንዱ የአሜሪካን ዶላር እስከ 122 ብር ድረስ በአንዳንድ ባንኮች በመሸጥ ላይ የነበረ ሲሆን፣ ይህም የብር ዋጋ float ከተደረገበት ቀን ጀምሮ በባንኮች ውስጥ ዋጋው 111% ዋጋውን እንዳጣ ያሳያል። ከዶላር በተጨማሪም የዩሮና የብሪቲሽ ፓውንድ ዋጋ ከብር አንጻር በተመሳሳይ መልኩ እያሻቀበ የሚገኝ ሲሆን፣ የሀገሪቱ ገንዘብ መች እና ስንት ላይ ሊረጋጋ እንደሚችል ግምትን ወይ ደግሞ መላምትን ማስቀመጥ አዳጋች አድርጎታል። ማዕከላዊ ባንኩ ሰሞኑን አንዳንድ የብርን ተፈላጊነት የሚጨምር ተግባራትን መከወን የጀመረ ሲሆን፣ የእነዚህ ሂደቶች ውጤታማነት በምንዛሬ ገበያው መረጋጋት ከፍተኛ ሚና እንደሚኖራቸው ይታመናል። በሌላ ዜና ስራ ከመጀመሩ ሁለተኛ ዓመት ጀምሮ በአመራር አለመረጋጋት ሲታመስ የነበረው የኢትዮጵያ ባንኪንግ ኢንዱስትሪው አዲሱ ባንክ አማራ ባንክ ሰሞኑን ባሰናበተው ዋና ስራ አስፈጻሚው ምትክ በሀገሪቱ የባንኪንግ ኢንዱስትሪ ጉምቱን ባለሙያ ዶክተር ዮሐንስ አያሌውን ዋና ስራ አስፈጻሚ አድርጎ ስለመሾሙ በዚሁ ባሳለፍነው ሳምንት ሰምተናል። ባሳለፍነው ሳምንት ከልማት ባንክ ኃላፊነታቸው በግል ጉዳይ ብለው ስራ መልቀቂያ ማስገባታቸውን በዚሁ ቻናል የዘገብን ሲሆን፣ ዶክተር ዮሐንስ የኢትዮጵያ ልማት ባንክን ከኪሳራ አፋፍ የታደጉ ባለሙያ በመባል ይሞካሻሉ። በተጨማሪም ዶክተሩ በኢትዮጵያ ብሔራዊ ባንክ ምክትል ገዥነትና chief economist እንዲሁም የብሔራዊ ባንኩ ቦርድ አባል የነበሩ በመሆናቸው አማራ ባንክን ወደ ላቀ ስኬትና ለውጥ ለማምጣት ያስችላሉ ተብሎ ታምኖባቸዋል። በሌላ ዜና የብሔራዊ ባንክ currency reform አንዱ ማሳያ በሆነው የኤክስፖርት ገበያ አሁንም በቡና ዘርፍ ኤክስፖርት ሪከርድ ተሰብሯል። ባሳለፍነው July 2024 በኢትዮጵያ ታሪክ ሪከርድ ኤክስፖርት በቡና ተመዝግቦ እንደነበረ መዘገባችን የሚታወስ ሲሆን፣ አሁንም ባሳለፍነው August 2024 196 ሚሊዮን የአሜሪካን ዶላር ኤክስፖርት ገቢ ከቡና ኤክስፖርት ብቻ መገኘቱ ተሰምቷል። እንደ ኢትዮጵያ ቡናና ሻይ ባለስልጣን ገለጻ ከሆነ ባሳለፍነው ወር 42322 ቶን ቡና ወደ ተለያዩ ሀገራት የተላከ ሲሆን፣ ይህም ከእቅድ በላይ 165% እንዲሁም ደግሞ በገቢ አንጻር 135% ከእቅድ በላይ እንደሆነ ተሰምቷል። ዘርፉ ባሳለፍነው የበጀት ዓመት 1.4 ቢሊዮን ዶላር ለሀገሪቱ ያስገኘ ሲሆን፣ የምንዛሬ ዋጋ መስተካከሉ በሚመጣው ዓመት የኮንትሮባንድ ገበያውን በማጥፋት እና በሻጮች የሚደረግ under invoicing ወይም ስወራን በመቀነስ የሀገሪቱን ኤክስፖርት ገቢ እንደሚጨምረው በስፋት ይጠበቃል። በባንኮች ዜና የኢትዮጵያ ፋይናንስ ዘርፍ በተጠናቀቀው የሂሳብ ዓመት በሁሉም መመዘኛዎች ጤናማ ሆኖ ስለመቀጠሉ እየተገለጸ ነው። በ2016 የሂሳብ ዓመት በተለይ የባንኩ ዘርፍ አጠቃላይ አፈጻጸም ሲታይ አሁንም በእሴት፣ በካፒታል፣ በትርፍና በተቀማጭ ገንዘብ አሰባሰብ፣ በብድር ምጣኔው እድገት መቀጠል ስለመሆኑ የሂሳብ ዓመቱ ጥቅል አፈጻጸም የሚያሳይ የግርድፍ ሂሳብ ሪፖርት አመልክቷል። ከዚህ ሂሳብ ሪፖርት መረዳት እንደሚቻለው በኢትዮጵያ ውስጥ የሚንቀሳቀሱ ባንኮች በአትራፊነታቸው ቀጥለዋል። የባንኮች አጠቃላይ የሀብት መጠንም ከ3 ትሪሊየን ብር በላይ ስለመሻገሩ ይመለከታል። የአገራችን ባንኮች የ2016 የሂሳብ ዓመት አጠቃላይ አፈጻጸም የሚያመለክተው በግርድፉ የሂሳብ ሪፖርቱ ሁለቱን የመንግስት ባንኮች ጨምሮ 32ቱ ባንኮች በሂሳብ ዓመቱ በመጨረሻ ላይ ያስመዘገቡት የሀብት መጠን 3.2 ትሪሊየን ብር በላይ ደርሷል። የኢትዮጵያ ብሔራዊ ባንክ ይፋዊ መረጃ መሰረት የአገሪቱ ባንኮች በ2016 የሂሳብ ዓመት የባንኮቹ አጠቃላይ የሀብት መጠን 2.84 ትሪሊዮን ብር እንደነበረ የሚጠቅስ በመሆኑ በ2016 የተደረሰበት የሀብት መጠን ከቀዳሚው ዓመት ከ400 ቢሊየን ብር በላይ ጭማሪ ማሳየቱን የሚያመለክት ነው። ባንኮች ካላቸው ጠቅላላ ሀብት መጠን ውስጥ የኢትዮጵያው ንግድ ባንክ 1.2 ትሪሊየን ብር የሚሆን የያዘ ሲሆን ቀሪው የሀብት መጠን ደግሞ የ30ዎቹ የግል ባንኮች የኢትዮጵያ ልማት ባንክ ድርሻ ስለመሆኑ ከዚሁ ግርድፍ የሂሳብ ሪፖርት ለመገንዘብ ተችሏል። በ2016 የሂሳብ ዓመት የግል ባንኮች እድገት ያሳዩበት የሀብት መጠን በከፍተኛ ሁኔታ ጨምሮ በሂሳብ ዓመቱ መጨረሻ በግል ባንኮች በአጠቃላይ የሀብት መጠን 1.9 ትሪሊየን ብር በላይ ደርሷል። እንደ መረጃ ከፍተኛ የእሴት መጠን እንዳላቸው ከተጠቀሱት ውስጥ አዋሽ ባንክ ከ300 ቢሊዮን ብር በላይ፣ አቢሲኒያ ከ221 ቢሊዮን ብር በላይ፣ ዳሽን 183 ቢሊዮን ብር በላይ እንዲሁም የኦሮሚያ ህብረት ስራ ባንክ ከ140 ቢሊዮን ብር በላይ እና ህብረት ባንክ 100 ቢሊዮን ብር በላይ መድረሳቸው ተሰምቷል። በስተመጨረሻም የኢፌዴሪ ገንዘብ ሚኒስቴር ለመንግስት ሰራተኞች የተደረገውን አዲሱን የደሞዝ ጭማሪ ወደ ስራ ማስገባቱን በዚሁ ባሳለፍነው ሳምንት ለጠቅላይ ሚኒስትር ጽህፈት ቤት በጻፈው ደብዳቤ ይፋ አድርጓል። የደሞዝ ጭማሪው በአጠቃላይ 2.3 ሚሊዮን የሚሆኑ የፌዴራልና የክልል የመንግስት ሰራተኞችን የሚመለከት ሲሆን የፖሊስ፣ የመከላከያ ሰራዊቱንና የደህንነት ሰራተኞችንም ጭማሪው እንደሚመለከታቸው ተገልጿል። የደሞዝ ጭማሪው በአጠቃላይ መንግስትን 91 ቢሊዮን ብር ተጨማሪ በጀት የሚጠይቀው ሲሆን ከ5% ጀምሮ እስከ 332% የሚሆን ጭማሪ በተለያዩ ቦታዎች ላይ መደረጉ እንዲሁ ተገልጿል። ይሁንና አብዛኛው የመንግስት ሰራተኞች ጭማሪው የኑሮ ሁኔታውን ያላገናዘበ ነው በማለት እየተቃወሙት እንደሆነ በዚሁ ባሳለፍነው ሳምንት ሰምተናል። የተወደዳችሁና የተከበራችሁ ተመልካቾቼ፣ ለዚህ ሳምንት ያዘጋጀውላችሁ አበይት የፋይናንስ ዜናዎች እስካሁን የሰማችኋቸው ናቸው። ቪዲዮውን ከወደዳችሁት like ማድረግ፣ ጥያቄና አስተያየታችሁን ደግሞ comment ላይ መጻፍ፣ ለጓደኞቻችሁ share ማድረግን እንዳትረሱ። ቻናሉን እስካሁን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን እንድታበሩ እየጋበዝናችሁ እስከ ቀጣይ ሳምንት ድረስ ቸር ያሰማን በማለት የምሰናበታችሁ እኔ ከሜ ብርሃኑ ነኝ።